በአፍሪካ ሰላም ውስጥ የወጣቶችን ሚና አስመልክቶ እየተካሄደ ባለው በዚህ ውይይት ላይ ለአህጉሪቱ የኢትዮጵያ የሰላም አበርክቶ ተነስቷል። እናም የሰላም ጉዳይ የሁሉም አጀንዳ እንዲሆን መሰራት እንዳለበትም ነው የተነገረው። በተለይም ደግሞ በኢትዮጵያና በኤርትራ፣ በሶማሊያና ኬንያ፣ በጅቡቲና ኤርትራ መካከል እንዲሁም የየሀገራቸውን ውስጣዊ ሰላም ለማስጠበቅ ከቅርብ ዓመታት ወዲህ የምስራቅ አፍሪካ ሀገራት ያስመዘገቡት ድል ተሞክሮ በመድረኩ ተነስቷል።
እየኖርን ያለነው በጣም መስተጋብር በተጠናከረ ዓለም ውስጥ ነው። የምናደርገው ነገር ሁሉ እኛን ብቻ የሚጎዳ ሳይሆን ለጎረቤቶቻችን፣ ለአህጉሩም የሚተርፍ ነው። ስለዚህ ለእኛም ሆነ ለሌሎች ምርጫ ማድረግ ያለብን ሰላምን ነው። ዛሬም ነገም መስራት ያለብን ስለ ሰላም ነው።
እናም አፍሪካን ነገ የተሻለች አህጉር ለማድረግ ኃላፊነቱ የሕዝቡን አብላጫ ቁጥር የያዙት ወጣቶች ላይ የወደቀ ነውም ተብሏል።
Young women and men as formidable partners in the prevention.
ወጣቶች በሀገሪቱ ያለውን ግጭት በማስቆም፣ በመቆጣጠርና በመከታተል የእኛ አጋሮች ናችሁ። ስለዚህ በጫንቃችሁ ላይ ያለው ኃላፊነት ትልቅ መሆኑን መገንዘብ አለባችሁ። ይህ ከወጣቶች ጋር የተደረገው የአፍሪካ የሰላም መድረክ ለወጣቶች የተሰጠውን ትኩረት የሚያሳይ ነው። እናንተም የእኛ አቅም ናችሁ። እኛም ብንሆን በእናንተ ላይ ያለን ተስፋ ትልቅ ነው። የሚጠበቅባችሁን እንደምትወጡም አምናለሁ።
Looking forward for really your contribution today.
ሰላም በኢትዮጵያውያን ዘንድ የሚጠበቅና የሚወደድ ትልቅ እሴት ነው ያሉት የሰላም ሚኒስትሯ ወይዘሮ ሙፈሪሃት ካሚል ግጭቶችን ለመፍታት ስለምንጠቀምባቸው ሀገር በቀል እውቀቶች ሚናም በንግግራቸው ዳሰዋል። ከጊዜ ወደ ጊዜ ግን ለምን እየተሸረሸሩ እንደመጡ ወጣቱ ማስተዋል እንደሚገባውም ጠቁመዋል።
ለምን እየተሸረሸሩ መጡ? እነዚህን እሴቶች መልሶ ለማጠናከር የወጣቶች ሚና ምንድን ነው? የሚሉ ጥያቄዎችን መመለስ ይገባናል። ይህ ወቅት በመሰረቱ ጽንፈኝነት፣ ዋልታ ረገጥነት የሚስተዋልበት፣ ያልበረዱ የተካረሩ ውጥረቶች ያልረገቡበት፣ ልዩነቶች በአግባቡ መልክ ያልያዙበት ነው። እኔ የምመራው የሰላም ሚኒስቴር ዋነኛ ትኩረቱን አዎንታዊና ሁለንተናዊ ሰላምን በማህበረሰቡ ማህበራዊ እሴቶች ላይ ተመርኩዞ መገንባትን እንደ ፖሊሲ አቅጣጫ ወስዶ እየሰራ ይገኛል።
ኢትዮጵያ አሁን ላይ ለምክክርና የተሻለ ሀሳብ የሚያሸንፍበትን ምህዳር እየፈጠረች ነው ያሉት ወይዘሮ ሙፈሪሃት ይህንን እድል መጠቀም የወጣቶች ኃላፊነት እንደሆነም አመልክተዋል።
የኢትዮጵያውያን ማህበራዊ ስሪት መለያየትን ሳይሆን መያያዝን፣ መገፋፋትን ሳይሆን መደጋገፍን ነውና የሚነግረን ተያይዘን ተደጋግፈን አብረን እንሻገር። ይህ ሀገር የእናንተ ነው። የመነጋገሪያ የመመካከሪያ መድረኩም ክፍት ነው። የመነጋገር የመመካከር መስመር ደግሞ መስከንን ይጠይቃል። በመስከን ውስጥ ከወቅታዊ መሰናክሎች፣ ከጊዜያዊ ፈተናዎች፣ ከአድማስ ባሻገር የማየት ጥበብ አለ። በመስከን ውስጥ የእናትና አባቶቻችሁ ብስለት አለ። በእናትና አባቶቻችሁ ቅንነት፣ ብስለትና ስክነት ተመርታችሁ ሀገራችሁን አሻግሩ።
ለ2 ቀናት የሚቆየው ይህ የሰላም መድረክ የየሀገራቱ ተሞክሮ ቀርቦ ልምድ ልውውጥ ይወሰድበታል ተብሎ ይጠበቃል። ወጣቶችም የአህጉሪቱን ሰላም በማስጠበቅ ረገድ ስላላቸው ሚናና ስለሚጠበቅባቸው ኃላፊነት ከስምምነት ይደረሳል ተብሎ ይጠበቃል።